የ34ኛ ክፍለ ጦር የሰው ሀብት አመራር ባለሙያ የአስር አለቃ እሸቱ አያሌው ለኢትዮጵያ ዜና አገልግሎት እንደገለጸው በጦርነት ትልቅ ድርሻ ያለው ተዋጊው ሰራዊት ቢሆንም የተዋጊውን አቅም በመገንባት ለድል የሚያበቃው ግን አመራሩ ነው። ክፍለ ጦሩ አመራሮቹን ይዞ ወደ ኋላ ያለበትና ያፈገፈገበት ጊዜ እንደሌለ የገለጸው የአስር አለቃ እሸቱ በጋይንት ግንባር ለተመዘገበው ተደጋጋሚ ድል መሰረቱ ይኸው ነው ይላል። የአማራ ልዩ ኃይል፣ ሚሊሻና ፋኖ አመራሮችም ከሰራዊቱ አመራሮች ጋር ተናበው በመስራታቸው በጠላት ላይ ድል ለመቀዳጀት የላቀ አስተዋጽኦ እንዳደረጉም እማኝነቱን ሰጥቷል። ከበላይ አመራር ጀምሮ በአንድ እቅድና ስምሪት በመመራታችንና የተሰጠንን ተልዕኮ በመፈጸማችን ድል ለማስመዝገብ አስችሎናል ብሏል።
በጣም ትልቅ ድርሻ ያለው ተዋጊው ቢሆንም ትልቅ አቅም ለተዋጊው አቅም የሚፈጥረው ግን አመራሩ ነው። ቢያንስ ጥይት እንደ ውሃ የሚያስቡ አመራሮች ነው ያሉ፣ ጥይት እንደ ውሃ የሚቆጥሩ ማለት ነው። ቢያንስ እነዚህን አመራሮች ይዘን እኛ ወደ ኋላ የምንልበት የምንፈራበት ምንም ምክንያት የለንም። የአማራ ክልል ልዩ ኃይል አለ፣ ፋኖ አለ፣ ሚኒሻ አለ። ቢያንስ ተናበው ነው እየሰሩ ያሉት አመራሮች በአንድ ሆነው። አመራሮች እቅድ ያወጣሉ፣ ታች ያለው አመራር ያወርዳን፣ እንፈጽማለን። እኛ ይሄ እኛ ስራ ነው። ስለዚህ በዚህ ግንባር ያለው በጣም የተለየ ነው የምለው፣ ለእኔ በራሴ በጣም የተለየ ድል ነው የምለው።
ሌላዋ የክፍለ ጦሩ አባል የአስር አለቃ አረጋሽ ወንድም ነው በበኩሏም በጋይንትም ሆነ በሌሎች አውደ ግንባሮች የአሸባሪውን ህወሓት ታጣቂዎች በመደምሰስ የሰራዊቱ ተሳትፎና አስተዋጽኦ ከፍተኛ እንደነበረ ትናገራለች። ምንጊዜም ቢሆን የሀገራችንና የህዝባችንን ጠላት ለመደምሰስ ዝግጁ ነኝ ስትልም በንጹሐን ላይ ጥቃት የሚፈጽመውን ቡድን እንደማትታገስ ገልጻለች።
እኛ ከጋይንት ጀምሮ የነበረን ተሳትፎ በቃ እንደ ማንኛውም እንትን በቃ ባለን አቅም እየተዋጋን እዚህ ደርሰናል። በቃ በጣም የተሻለ ተሳትፎ ነበረ የነበረን ማለት ነው ጁንታውን ለማባረር እና ጥሩ እንቅስቃሴ ነበረን። በጥሩ ሁኔታ እየተዋጋን መጥተናል ማለት ነው። ለቀጣይ ግዳጅ በቃ ከዚህ የበለጠ የሚሰጠን ግዳጅ በአግባቡ ተወጥተን ጁንታውን እስከ መጨረሻ ድረስ በቃ እስከ መጨረሻ ድረስ የመደምሰስና የመጨረሻውን ውጤት እስከምንል ዝግጁ ነን። ለሚሰጠን ግዳጅ ዝግጁ ነን።
የ34ኛ ክፍለ ጦር አዛዥ ተወካይ ኮሎኔል ያለው አድማሴ እንደገለጹት አሸባሪ ቡድን ንጹሐንን በመግደል ሀብትና ንብረት በመዝረፍ ኢትዮጵያን ለማፈራረስ እየሰራ ነው። ድሉ የልዩ ኃይል አዛዦች ከመከላከያ ሰራዊቱ ከፍተኛ አመራሮች ጋር በመሆን የጋራ እቅድ አውጥተንና ተረባርበን በመስራታችን ሊመዘገብ ችሏል ብለዋል ኮሎኔል ያለው። በአመራሩና በሰራዊቱ የተናበበ ስልትና ተጋድሎ ደብረ ታቦር ዙሪያ፣ ጋሳም፣ ክምር ድንጋይ፣ ሳሊ ጎብጎብ፣ ነፋስ መውጫ፣ ጨጨሆና ደብረ ዘቢጥ አካባቢዎች ነጻ መውጣታቸውንም ተናግረዋል። ጠላት በደረሰበት ሽንፈት ከ120 ኪሎ ሜትር በላይ ቢሸሽም አሁንም መድረሻ እስኪያጣ በተከታታይ እየተመታ ነው ብለዋል።
በጋራ ነው ቅድመ የልዩ ኃይል የምናምን ብር እቅድ በጋራና ለምሳሌ ደብረ ታቦር ግንባር ሁሉም በጋራ እቅድ ያወጣነ በጋራ የተሳካ ውጤት ነው ያደረግነው። የጋራ ርብርብ ሆኖ ከ120 ኪሎ ሜትር በላይ ተሯሩጦ የሄደበት ሁኔታ ነው። የደብረ ታቦር ግንባር በሙሉ ከጋሳኝ፣ ክምር ድንጋይ፣ ንፋስ መውጫ፣ ሳሊ ምናምን የሚባለውን በሙሉ እየተዋጋን እየጠረግን የመጣ ነው። የልዩ ኃይልም እግዣም ጭምር ሆነን በአንድ ላይ ሆነን የከሌ ከሌ የሚል ነገር የለም። ትላልቅ አመራሮች እቅድ ያወጣሉ። ትናንሽ አመራሮች እቅዱን ተቀብለን እናዋጋለን።
አሸባሪው የህወሓት ቡድን በደቡብ ጎንደር ዞን በደረሰባቸው አካባቢዎች ሁሉ ንጹሐንን በመግደል ሀብትና ንብረት በመዝረፍ በዜጎች ላይ ግፍና በደል መፈጸሙ ይታወቃል።